ሰላም ጓደኞቼ፣ እንዴት ናችሁ? ፍቅር ነኝ። እንግዲህ ዛሬ ለረመዳን እቃ ተገዝቷል ማለት ነው። እንደምታዩት ይሄ ሳምቡሳ ነው። ለሳምቡሳ ነው የተገዛው። ይሄ ደግሞ custard powder ነው እንደምታዩት። ይሄ ደግሞ የማንጎ powder ነው ማለት ነው። ማንጎ powder عصير። እዚህ ጋር እንቁላል ተገዝቷል። እዚህ ጋር ደግሞ ለሾርባ የፓስታ ቁራጭ፣ የሆነ የተቆራረጠ ፓስታ የሚመስለው አለ አይደለ? እሱ ማጂ ይሉታል። እዚህ ጋር ደግሞ ምስር። እንግዲህ ምስር ለሾርባ ነው እዚህ የሚጠቀሙት አብዛኛውን ለሾርባና ለወጥ ማለት ነው። ወጥ እኔ ለራሴ ነው፣ ሌላ እነሱ አይበሉም ወጥ፣ የምስር ወጥ አይበሉም። ግን ለሾርባ ይሆናል ማለት ነው። ሾርባ በደንብ እንትን ይባልና ይቀቀልና በደንብ ከበሰለ በኋላ ይሰራል ማለት ነው። ቀጠን ተደርጎ ሁለት ፌስታል ነው የመጣው፣ 2 ኪሎ ማለት ነው። 2 ኪሎ ምስር ነው የመጣው። አሁን ቦታ ቦታ አስይዘዋለሁ ማለት ነው። እዚህ ጋር ምስር ይቀመጣል እና እስኪ ቦታ ቦታ ላስይዘው። በነገራችን ላይ ምስሩ የሚለቀም ምናምን አይደለም፣ ንጹህ ነው። ኪሎ 10 ብር ነው። እንደምታዩት ኪሎ 10 ብር ነው። ይሄ ስኳር ነው። 5 ኪሎ ስኳር ነው ይሄ። እና እንደምታዩት እዚህ ጋር ቪምቶም ተገዝቷል። ይሄ ሳሙና ነው። እዚህ ጋር የገላ ሳሙና፣ የእጅ ሳሙና አለ። እዚህ ጋር ቪምቶ አለ። ይሄ ደግሞ cream caramel ነው። እዚህ ጋር አሁን ይሄም እዚህ ጋር ነው ቦታው ማለት ነው። ይሄ ማንጎ powder ኡ ይሄ ነው ቦታው። ይሄም ይሄ 10 ብር ከ25 ነው የተገዛው። እንግዲህ ይሄ ደግሞ ምን እንደሆነ እንየው። በአንድ እጄ እየቀረጽኩ ስለሆነ አይመችም ለመፍታት። ይሄ ለጌማት ዱቄት፣ በቆሎ ዱቄት ነው። ያው ለጌማት የሚሆን የበቆሎ ዱቄት ነው ማለት ነው። የበቆሎ ዱቄት ይሄ ያው በረዶ ቤት ነው የሚሆነው። ይኸው ቴምርም ተዘጋጅቷል። ቴምር ተዘጋጅቷል። እሺ፣ ይሄ ጨው ነው። ጨው ምንም ፍሪጅም ስለማይገባ ወደዛ ሄደ። ይሄ ወተት ነው። ይሄ ወተት ነው። ያው ጌማት ሲሰራ ወተት ይጨመራል እና ለዛ ነው የተገዛው ማለት ነው። ጌማት ምን የሆነ ክሬም ነገር፣ ኬክ ነገር ምናምን ሲሰራ ይጨመርበታል። እንግዲህ ይሄ ደግሞ ያው ታውቁታላችሁ፣ አልሙኒየም ነው። Aluminium foil ነው። አሁን የተገዛው 400 የሳህን ነው። አልሙኒየም ሳህን ማለት ነው። እንደዚህ አይነት ማለት ነው። አልሙኒየም ሳህን ማታውቁ ካላችሁ እንደዚህ አይነት ማለት ነው። እንደዚህ አይነት 400 ተገዝቷል። 400 ማለት ቢያንስ በቀን 50 50 እንኳን ቢሆን የተወሰነ ቀን ብቻ ነው የሚሆነው። ይገዛ ገና ተጨማሪ ማለት ነው።
ይሄ ከላይ ያለው ክዳኑ ነው። ከዚህ ያለው foil ኡ ነው ማለት ነው። አዎ ይሄ ስኳር ነው። ይሄ ደግሞ እንዳለ ዱቄቶች ናቸው ማለት ነው። ይሄ ዱቄት ለ خبز የሚሆን ዱቄትና ስንዴ ነው ማለት ነው። ስንዴ ያው አሪስ ታውቃላችሁ። አሪስ እዚህ ስንዴ ነው ተገንፍቶ የሚሰራው እና ከዚህ በፊት ማሳይቻችኋለሁ። ይሄ ዱቄት ነው። ይሄ ስንዴ ነው። ያው ይሄ ብቻ አይደለም፣ ስንዴ እዚህ ጋርም አለ። አይከፈታል በአንድ እጄ ስለሆነ እንደምታዩት ስንዴ እዚህ ጋርም አለ ማለት ነው። እና በነገራችን ላይ ፍሪጁ ሞልቷል። በቃ እንደምታዩት ያው እዚህ ጋር ዱቄት አለ፣ ስንዴም አለ ዱቄትም አለ ማለት ነው። ሞልቷል። አሁን ከዚህ በላይ መያዝ አይችልም። እዚህ ጋር ዶሮ 60 ፍሬ ተገዝቷል። 60 ፍሬ በጣም ትንሽ ናት። በቀን አምስት ስድስት ዶሮ ነው የሚሰራው ለረመዳን። እዚህ ጋር ደግሞ አሳዎች አሉ ማለት ነው። እዚህ ጋር ደግሞ እንደምታዩት ሩዝ ማለት ነው። እዚህ ጋር ሶስት መዳበሪያ አለ። እዚህ ጋር ሶስት አለ፣ ስድስት ማለት ነው። ግን አንድ እዛ ጋር ተገልጧል ባልዲ ውስጥ፣ ሁለት ደግሞ እንደዚህ አይነት ሁለት ለሰው ተሰጥቷል ማለት ነው። ለሰው ተሰጥቷል። እዚህ ጋር ሩዝ አንድ መዳበሪያ እዚህ ጋር ተገልጧል ማለት ነው። እና almost አሁን በቃ ተገዝቶ አልቋል ማለት ይቻላል። እዚህ ጋርም ዱቄት አለ፣ ፍሪጅ ውስጥ ዱቄቶች አሉ። እያለ እያለ ተገዝቶ አልቋል ማለት ነው። አሁን የሚቀረው የተወሰነ ነገር ነው። ቀጣይ ሳምንት ስለሆነ ረመዳን እንግዲህ ቀጣዩን ደግሞ ቀሪውን ይሞላሉ ማለት ነው። አሁን ደግሞ ቴምር ላሳያችሁ። እንግዲህ ይሄ የምታዩት ቴምር ነው። ወደ 400 ምናምን ነበር የመጣው፣ ለሰው ተከፋፍሎ አልቋል። አሁን ያለው 100 ምናምን ነው። ይሄ ያው ሁላችሁም ታውቁታላችሁ ብዬ አስባለሁ። በውስጡ አራት አራት የታሸገ ቴምር ነው የያዘው ማለት ነው። አንዱ ካርቶን አራት አራት የታሸገ ኢትዮጵያ ውስጥ አንዳንድ ሺህ ብር ነው አንዱ ካርቶን። ይቻ አንዷ ካርቶን 1000 ብር እንደሆነች ነው የማውቀው አሁን ላይ ማለት ነው። እና ይሄን ይመስላል። አሁን ለረመዳን ከምግባቸው ጋራ ከሚቋጠረው ምግብ ጋር አንዳንድ ኪስ እየወጣ ምሳ የሚመገቡት ጋር እየወጣ ይጨመርላቸዋል ማለት ነው። በየቀኑ ካለቀም ተጨማሪ ይገዛል ማለት ነው። እና ይሄን ይመስላል የረመዳን ዝግጅት። ረመዳን በዚህ መንገድ ነው እንግዲህ ዝግጅታችንን ያጠናቀቅ ነው። እንግዲህ እየደረሰ ነው። አንድ ሳምንት ብቻ ነው የሚቀረው። ይሄን ይመስላል። እንግዲህ ልብሶች እንዳያችኋቸው በቀን ይሄን ነው የማጥበው ማለት ነው። ሐሙስ ሐሙስ ነው ተማሪዎች ሲመጡ ልብስ የሚበዛብኝ እንጂ ከሐሙስ ውጭ ያው ልብስ የለም ማለት ነው። እንደምታያት ይቺው ናት ያለችው፣ ገመዱ ባዶ ነው። ይሄን ይመስላል ማለት ነው ጓደኞች። እንግዲህ ቀጣይ ደግሞ ረመዳን ሲመጣ በየቀኑ የምሰራቸውን ስራዎች ወደ እናንተ የማደርስ ነው የምሆነው ማለት ነው። ከእግዚአብሔር ጋራ ለመቅረጽ ከተመቸኝ፣ ስራ ካልበዛ እየቀረጽኩኝ ወደ እናንተ አስተላልፋለሁ ብዬ ተስፋ አደርጋለሁኝ። እስከዛው ግን ሁላችሁም በያላችሁበት ሰላማችሁ ይብዛ። እንግዲህ የምትጾሙ እየጾማችሁ፣ የማትጾሙ ደግሞ ምግባችሁን በደንብ እየበላችሁ ጉልበት እንዲሆን ስራችንን መስራት አለብን ማለት ነው። የረመዳን ስራ ከባድ ነው፣ በየቤቱ ይለያያል። ግን ፈጣሪ ያበርታ ነው የሚባለው አይደለ? ይሄን ይመስላል የዛሬ ቪዲዮ። አብራችሁ ስለቆያችሁ በጣም ነው የማመሰግነው። Like፣ share፣ subscribe አድርጉ ያላደረጋችሁ ካላችሁ። አመሰግናለሁ። Bye።